ሐረጎች ዛሬ ደግሞ በሀረጎች ብቅ ብለናል ማለት ነው። እንግዲህ ኤፍራታን ከቤትም እንዳትወጪ፣ ከበድ ያለ ልብሶችም ደግሞ ጠበቅ ያሉ ልብሶችን እንዳትለብሺ፣ ጫማ ደግሞ ከፍ ያለ ጫማ እንዳትለብሺ ብሏታል። ያፌት ልጁ የኔ ነው ብሏል ማለት ነው። የናታን ልጅ እንዳልሆነ ትናገሪያለሽ ብሏታል ማለት ነው። ያኔ ከዛ እውነቱን ታወጫለሽ፣ ያኔ ደግሞ እንትን እላለሁ ካልሽ፣ እሸውድሃለሁ ካልሽ የምሬ ነው ምልሽ ህይወትሽን አጠፋዋለሁ ብሏታል ማለት ነው። ይሄ አረመኔ የተረገመ ማለት ነው አቶ ያፌት። እና ኤፉዬ በዚህ ሰዓት ላይ እየተሰቃየ ትገኛለች ማለት ነው። የሚያወሩትን በሙሉ አንድ በአንድ አቤል የተኛ መስሎ እያዳመጣቸው ነበር ማለት ነው። ስልክ ለእናትሽ ደውይና የት እንዳለ ጠይቂያት ብሏት ነበረ። ገኒም ደግሞ ያው እራት ግብዣ ቤዛ ቤት ስለሄደች ማለት ነው። ቢኒ ለፂ ቀለበት ሊያደርግ ነበር። ናታን ተቃውሞ አቀረበ ማለት ነው። አይሆንም አለ ማለት ነው። ቤዚም እያለቀሰች ከወደቀችበት ራሷን ከሳተችበት ተነስታ ተበጃይታ ወደ ዝግጅቱ ሄዳለች ማለት ነው። ሰላም ጤና ይስጥልኝ። Like፣ share፣ subscribe በማድረግ ዛሬ ደግሞ ክፍል 121ን ይዘንላችሁ መጥተናል ማለት ነው። እንግዲህ ያፌት የሚሰራው ስህተቶች በጣም ችግር ውስጥ እያስገባት ነው ኤፍራታን። ኤፍራታ ደግሞ አንዳንድ ጊዜ ብትናገሪ አሪፍ ነበረ። ምክንያቱም ለያፌት ሁሉን ነገር እንደዚህ እሱ ጋር እየተጋፈሽ አልቻልሽውም። ስለዚህ ለናታል አንዳንድ ጊዜ እውነቱን ብትነግሪው ይሄ ሁሉ አይፈጠርብሽም ማለት ነው። ብዙ መስዋዕትነት እየከፈልሽ ነው፣ በእርግጥ አውቃለሁ። ግን ቢሆንም ደግሞ ነገሮችን ደግሞ አንዳንዱን ለናታል ብታጋሪው የህይወት አጋርሽ እስከሆነ ድረስ አሪፍ ነበረ። ግን አንቺ አልቻልሽም። እንግዲህ ቤዛም ከወደቀችበት ተነስታ ናኦልም ሊጠራት ሂዶ ነበረ። ሲያንኳኳ እሷ ግን እንደወደቀች እዛው ላይ ቀርታለች ማለት ነው። እሱም በቃ የሚከፍትለት ሲያጣ በሩን እሷ ምነቅታ ተነስታ እያለቀሰ ጭክን ብላ ቤቱን እንግዲህ ምንቅርቅር አድርጋ ነበረ። ናኦልም አበባና ያመጣላትን ቀሚስ አስቀምጦ ወደ እራት ግብዣው ይወርዳል ወደ ታች ማለት ነው። እሷም ተበጃጅታ ያመጣላትን ቀሚስ ጥቁርና ሰዓቱን ለብሳ ወደ እራት ግብዣው ትሄዳለች ማለት ነው። ቤዚ ምን ሆነሻል ይሏታል እነቢኒም ናታልም ማለት ነው። ጺም ብድግ ትልና ወንድሜ ቤዚ ልክ አትመስለኝም፣ ምን ሆና ነው ሂጄ ልጠይቃት እንዴት ትለዋለች። በፍጹም ከሱ ጋር እያወሩ ነበር ከናኦል ጋር አለመግባባት ሊሆን ይችላል። ስለዚህ ዝም አድበሽ ተቀመጪ ይላታል ማለት ነው ጽዮንም። እንግዲህ ቤዚ ያሳሰባት ያላቅምሽ እንዴ እንዴት የናኦልን ሰዓት ለበሽ ትላታለች ሉሊት ማለት ነው። እሷም ደግሞ አይ ስለተመቻት ነው የለበሰችው ይላታል ማለት ነው። እሱም እየተጨናነቀ እንዴ ቤዚ ምን ሆና ነው እያለ ነው አፍቃሪዋን ማለት ነው። እንደዛ እንግዲህ ሉሊትም ልታጎርሳትም ሞክራ ነበር ማለት ነው። እያመሰገኑ ናታልና ጽዮንም ስለመጣችሁ ከልብ እናመሰግናለን ቤተሰቦቻችን እያሉ እንትን ይላሉ። ቢኒም እንግዲህ ለጽዮን ቀለበት ሊያስርላን ነበር በእነሱ ፊት የትዳር ጥያቄም ጠይቆ ወደፊት እንጂ አሁን አልነበርም። ናታል ግን እሱ ወሬውን እንኳ ሳያስጨርሰው በፍጹም ሊሆን አይችልም ብሎ ሉሊትም እየሳቀች ትገኛለች ማለት ነው። ናታል እንግዲህ የከለከለው ቢኒን ራስህን ሳትችል እንዴት የኔን እህት ልውሰድ ትላለህ ብሎታል ማለት ነው። እንዴት ቀለበት ልውሰድ ትላለህ? በእርግጥ አውቃለሁ አፍቅረሃታል፣ ታፈቅርሃለች። ጺም እንግዲህ አኩርፋለች። ራት ግብዣውን ትቶ ቢኒም ወደ ቤቱ ይሄዳል ማለት ነው። ተጣላ ከናታል ጋር ማለት ነው። ናታል እንደዚህ መስራት የለብህም፣ በእነሱ መሀል ባትገባ አሪፍ ነው። አንተ የራስህን ህይወት ኑር ማለት ነው። ጺን እስከ መቼ ጠብቀት ትችላታለህ? እና ገኒና ዳግምም አጎቴ እያለ ተከትሎ ይሄዳል ማለት ነው። ጺም ተከትላ ወጥታ ነበር። እንደዚሁም ሉሊት እቤት የቀሩት እንግዲህ ናታልን በመስኮት እያየ ነበር ማለት ነው። የቤዚ አፍቃሪ ከጎኗ ነበር። ቤዚ ምንም አልመሰላትም ማለት ነው። ፂ ተናዳ እንዴት ወንድሜ ምን አርጋው ነው ቢኒ ምን ብትለው ነው? አንተ ግን እስከ መቼ ነው ሁሉ ነገር እኔ ያልኩት ይሁን የምትለው? በዚህ ደግሞ ልታግደኝ አትችልም ብላለች ማለት ነው። ፂ እኔ ያልኩሽ መሆን አለበት ብሏታል ማለት ነው። ምንም ለማድረግ አትሞክሪ፣ ስለዚህ አድበሽ ተቀመጪ ብሏታል ማለት ነው። ቢኒም ተናዶ ትቶ ስለሄደ ለገኒ እንግዲህ እኔ ድሃ ስለሆንኩ ነው ወይ ይሄን ሁሉ በፍቅር ዋናው ፍቅር ገንዘቡ ተሰርቶ ይገኛል ብሏል። አዎ ናታል አበዛ ውዴ። የሰው ልጅ እኮ ብር ምንም እንትን አይልም፣ ወረቀት ነው፣ በስራ ይገኛል። ዋናው በላጩ ፍቅር ነው። ስለዚህ በዚህ የተነሳ እንግዲህ ከቢኒም ጋር ተጣላ፣ ከጽዮንም ጋር ጽዮንም አኩርፋለች ማለት ነው። በአሁኑ ሰዓት ላይ ቤዚ እያለቀሰች ራሷን እንትን እያለች መንገዷን ቀጥላለች ማለት ነው። እያለቀሰች እሱም የሚያስለቅሳት የአባቷ መሞት ነው ማለት ነው። ያፌት እንደገደለባት ስታቅ በጣም ተጸጽታ ስቅስቅ ብላ እያለቀሰች ሄደች ማለት ነው። በዚህ ሰዓት ላይ በጣም ብቸኝነት እየተሰማት ነው። ዳግም ከእናቱ ጋር እንግዲህ አብሮ እየኖረ ነበር። ከሰው ቤት እየኖርክ እንዴት አፈቀርኳት ትላለህ ብሎ ቢኒን በዛ ነው የተጣሉት። እንትናም ደግሞ ኤፍራታም እንግዲህ ለናታል ሞክራለት ነበር። ስልኳን ሰልጣልባት ሌላ ስልክ ያፌት ሰጥቷት ነበር። ስትሞክር ግን ስልኩ የተነሳው እየተነሳ ሳይሆን ዝግ ነበር በጊዜው ማለት ነው። የኔ ናታል ምን ሆነህ ነው እያለች ዲላራም እንግዲህ እያለቀሰኝ ነው ማለት ነው። ናቱ የኔ ናቱ ሌላ ጨረቃ አለች ብሎ አለኝ አልፈልግሽም አለኝ ብላ ለእናቷ ትነግራታለች። የዲላራ እናትም ደግሞ አድበሽ ተቀመጭ ድሮም ብዬሽ ነበረ እንደማይሆንሽ ነግሬሽ ነበር። ምን ያህል ብታፈቅር ነው እንደዚህ ያደረገሽ? እና ምን እንዳደርግልሽ ነው አሁን የምትነግሪኝ? ምን እንዳደርግልሽ ነው የምትፈልጊው? ብላት ነበር ማለት ነው። እኔ የምፈልገው ናታልን እንትን እንድትይልኝ ነው እንድታስማሚ ነው ትላታለች ማለት ነው። ይሄን ማድረግ አልችልም፣ አይሆንሽም፣ እሱ የራሱ ህይወት አለው ትላታለች ማለት ነው። እናቷ ተናዳ ትወጣለች ማለት ነው። እንግዲህ ኤፉዬን ቁጭም ስትል ቁጭ አትበይ ተኝ እንዴ ያፌት አበዛኸው እኮ ልጁ እኮ ያንተ አይደለም። እሷ ያሳመናት እንግዲህ ልጁ የኔ ነው እያለ ነው። አሞላቅቄ ቀብረራ አድርጌ አሳድገዋለሁ ልጄን ለናታል እንደማሰጪው ተስፋ አለኝ የናታል ልጅ አይደለም ብሏታል ማለት ነው። እሷም ደግሞ እንዴት ልጅ ትላለህ አሁን ልትገለው ሞክረሃል ነበር እንዴ ብለዋለች። እሱን እርሺውና አሁን ልጄን በደንብ መንከባከብ አለብሽ፣ ከፍ ያለ ጫማ አለብሽ፣ የሚያጣብቁ ቀሚሶች እንድለብሽ አልፈልግም እያላት ነበር ማለት ነው። እሱን ሲያወራ ደግሞ እንትና እየሰማ ነበር ማለት ነው። ማነው አቤል ማለት ነው። የተኛ መስሎ ይሄ ሾካካ ረስተውታል ከነጭራሹ ማለት ነው። የተኛ አልመሰላቸውም። ይሄን ይመስላል ማለት ነው። ሐረግ ድራማ like፣ share፣ subscribe bye።